ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በባለፈው ክፍል እንደተመለከትነው ኢሚኔ እኔ ከሰፈሬ ድሃ ሰው ላገባ አልችልም፣ ሀብታሞችን ነው እማገባው ብላ አብሮ አደጓን ጥለው ስትሄድ ተመልክተን ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ኢሚኔ ጓደኛዋን ጥለው ከሄደች በኋላ ከፊት ለፊቷ ፋሩክ መኪናውን ይዞ ቆሟል። ፋሩክም ኢሚኔን ሲመለከት ከመኪናው ወረድ ብሎ ፈገግ እያለ እንዴት ነሽ፣ ሰላም ነሽ ኢሚኔ እያለ ወደ እሷ ተጠጋ። ቀጠል አድርጎም ስለመጣሽ በጣም ደስ ብሎኛል ብሎ ሲላት ኢሚኔ ግን serious ሆና በጣም አስቸኳይ ነገር ነው ስትለኝ በጣም ተጨንቄ ነበረ። ሁሉም ነገር ሰላም እንደሆነ ተስፋ አድርጋለሁ አለችው። ፋሩክም እንደ ማዘን እያለ ሰላም አይደለም ኢሚኔ፣ ዚነብ ልታሳብደኝ ነው እያለ ወሬውን ጀመረ። ወደ መኪናውም እያመለከታት መኪና ውስጥ ገብተን ትንሽ ብናወራ ከኔ ጋር የምታደርጊያቸው ነገር ሁሉ ለዜነብ ብለሽ እንደሆነ ይገባኛል፣ እንግባ ወደ መኪናው ብሎ ወደ መኪናው ውስጥ ይዟት ገባ። ኢሚኔ መኪናውን እየተመለከተች በመኪናው ውበት መደነቋንና መደሰቷን ጀመረች። በሌላ በኩል ኢክራም አንድ በር ላይ ሄዶ ደውሉን መጫን ይጀምራል። በፍጥነትም አንድ መልከ መልካም ሴት በሩን ከፈተችለት። ኢክራምንም እንደተመለከተች ትንሽ እንደ መደንገጥ ካለች በኋላ የኔ ፍቅር አለችው። በፍጥነትም ወደሱ ተጠግታ ሳመችው። እሱም ወደሱ ጠጋ አድርጎ አቅፎ ሳማት። ቆይ ምንድን የተፈጠረው? በዚህ ሰዓት እኮ መተህ አታውቅም። ኢክራምም የዚህን ጊዜ እሱን አትጠይቂኝ፣ ነሪማን እየጨቀጨቀችኝ ነው። ያችን ሴት ከዚህ በላይ ልቋቋማት አልቻልኩም። ለዛ ነው ወደ አንቺ ጋር የመጣሁት እያለ ወሬውን ቀጠለ። ሴትየዋም የዚህን ጊዜ የኔ ልጅ እዚህ ነው ያለችው የኔ ልዕልት እያለች የኢክራምን እጅ ይዛ ወደ ልጇ እየጎተተች ወስዳ ልጇ ጋር ደረሱ። ልጅቷም ተኝታ ስትመለከታት አሁን እየተጫወተች ነበር፣ ነገር ግን ተኝታለች ብላ ስትለው ኢክራምም ወደ ሕፃኗ ተጠግቶ ልጅቷን በስስት ሳማት። በሌላ በኩል ፒናል እቤት ውስጥ በጣም ተጨንቃ ምን ማድረግ እንዳለባት ግራ ገብቷታል። መስኮቱንም ከፈት አርጋ ትንሽ ወደ ውጭ ከተመለከተች በኋላ ሶፋ ላይ ቁጭ ትላለች። ሶፋ ላይም ተቀምጣ እየተጨናነቀች እባክህን ፈጣሪ ካለች በኋላ እርግዝና እንዳረገዘች የሚያሳየውን መሳሪያ እየተመለከተች ፈገግ ትል ጀመር። ቀጠል አድርጋም እየተመለከተች በደስታ እብድ እያለች ፈጣሪ አመሰግናለሁ ትል ጀመር። ወር ብላም በመስኮት የመህዲን ቤት እየተመለከተች ሆዷን ማሻሸት ትጀምራለች። በሌላ በኩል ደግሞ ክብሪት በጣም ተክዛ ቁጭ ብላ በነበረችበት ወቅት አንድ እጇን እንዳጋጣሚ ፀጉሯ ላይ አስቀምጣ በድንገት ሳብ ስታደርገው ፀጉሯ ተነቀለ። የዚህን ጊዜ አካባቢው ላይ ያሉትን ሰዎች እየተመለከተች ተሸማቀቀች። ዚነብ በዚህ ወቅት ወደ ማሳደጊያ ተቋሙ ፈገግ እያለች ተቋሙን እየተመለከተች ወደ ውስጥ ትገባ ጀመር። ዚነብ የዚህን ጊዜ ክብሪትን እጥግ ላይ ቁጭ ብላ ትመለከታት ጀመር። በፍጥነትም ወደ ክብሪት ጋር ሄዳ አጠገቧ ላይ ቁጭ አለች። ዚነብ ወደ ክብሪት እግር ስር እንደ መቀመጥ ብላ ክብሪት ብላ ጠራቻት። ክብሪትም ዚነብን ስትመለከት ደስተኛ ሆና ፈገግ አለች። ደስተኛ ሆናም እህቴ ዚነብ እያለች ጠራቻት። እዚህ የመጣሽው እኔን ይዘሽ ልትሄጂ ነው አይደል እያለች ጠየቀቻት። ዚነብም እየተከፋች በጣም አዝናለሁ፣ ምንም ልረዳሽ የምችለው ነገር የለኝም። ክብሪትም የዚህን ጊዜ ምን ማለት ነው እሱ ምንም ላረግልሽ አልችልም ማለት እህቴ ዜነብ እያለች በጣም እየተከፋች ጠየቀቻት። አንቺና አለቃዬ መህዲ ተጋብታችሁ የለም እንዴ? ቆይ ለምንድን ነው የማትወስጅኝ እያለች ጠየቀቻት። ቀጠል አድርጋም አትወጅኝም እንዴ ብላ ጠየቀች። ዜነብም የዚህን ጊዜ እረ በጣም ነው የምወድሽ፣ ብላ ከተናገረች በኋላ ወደ እግሯ ጋር ስትመለከት የክብሪት ጸጉርን ተመለከተችው። የክብሪት እግርም እየተንቀጠቀጠ ነው። የዚህን ጊዜ ዜነብ ክብሪት ታውቂያለሽ አይደለ አንቺን ልክ እንደ ራሴ እንደማይሽ በፍጹም እኔ አንቺን መቼም ቢሆን አልተውሽም ብላ ስትላት ክብሪት ከዜነብ ላይ እጇን ነጥቃ ለመሄድ ተነሳች። በፍጥነትም እየሮጠች ስትወጣ ዜነብ እየተከተለች ክብሪት ክብሪት ብላ ጠራቻት። አትሂጂ ክብሪት አትሂጂ እያለች እየተከተለቻት በነበረበት ወቅት አንድ ክፍል ገብታ ራሷ ላይ ልትቆልፍ ስትል ዜነብ እግሯን ወደ ክፍሉ አስገብታ እንዳትዘጋባት መከላከል ጀመረች። ክብሪትም የዚህን ጊዜ በሩን ባላት ሁሉ አቅም ተጭና እግርሽን አውጪ፣ እኔ ከዚህ በኋላ አንቺን አልፈልግሽም እያለች ትላት ጀመር። ቀጠል አድርጋም ክብሪት አንቺንም ሆነ አለቃዬ መህዲን ከዚህ በኋላ አልፈልጋችሁም አለቻት። ዜነብም እባክሽን ክብሪት በሩን ክፈችልኝ እያለች ትለምናት ጀመር። ክብሪትም የዚህን ጊዜ አንቺን ስትመጪ ስመለከትሽ የባሰ እየተጎዳሁ ነው፣ ምክንያቱም ልቤ በተስፋ እየተሞላ ነው፣ ከዚህ በኋላ አልፈልጋችሁም እያለች ታለቅስ ጀመር ክብሪት። ከዚህ በኋላ እንደውም ተስፋዬ ሁሉ እንዲሞት ነው የምፈልገው ብላ ስትላት ዜነብም ክብሪት እባክሽን ክፈችልኝ እባክሽን እያለች ትለምናት ጀመር። ክብሪትም የዚህን ጊዜ ከዚህ በኋላ በፍጹም አላምንሽም ዜነብ፣ እኔ በጣም ትወጂኝ ይመስለኝ ነበር ከልብሽ። እኔ ማንም የለኝም የእናንተ ዘመድ ስላልኮንኩኝ ነው አይደለም። አሁን ለማንኛውም ከዚህ ለቀሽኝ ሂጂ ሂጂልኝ እያለች ማልቀስ ጀመረች። ዜነብም ከውጭ በሩን ለመክፈት መታገል ጀመረች። ክብሪትም የዚህን ጊዜ ዜነብን ገፍትራ ወደ ውጭ አስወጣቻት። በሩንም ዘጋችው። ክብሪት ውስጥ ሆና ስቅስቅ እያለች ታለቅስ ጀመር። እያለቀሰችም እናንተን አልፈልጋችሁም፣ እናንተን አልፈልጋችሁም ትል ጀመር። ዜነብም የዚህን ጊዜ ተናዳ ሄደች። ክብሪትም እክፍሉ ውስጥ ራሷ ላይ ቆልፋ ብቻዬን እኖራለሁ እዚህ። ዜነብም ወደ ውጪ ልትወጣ ስትል ከፊት ለፊቷ መህዲን ትመለከተዋለች። አይን ላይንም ከተያዩ በኋላ መህዲ እምባ እንደማቅረር እያለ ክብሪት እንዴት ነሽ ዜነብ ብሎ ጠየቃት። ዜነብም የዚህን ጊዜ በጣም ከፍቷት በፍጹም ደህና አይደለችም አለችው። ክብሪት ጥሩ ሁኔታ ላይ አይደለም ያለችው። አሁን እራሷ ላይ ቆልፋለች። ላይኛው ክፍል በጣም ተበሳጭታለች፣ በጣም ተጨንቃለች። ይኸውልህ መህዲ እኔን እንደማታምነኝ አውቃለሁ። እንደ እናትም እንደማልሆናት እንደምትገምት አውቃለሁ። ነገር ግን የሆነ ነገር ማድረግ አለብን ብላ ስትለው መህዲም እየተጨነቀ ቆይ ምን ማለት ነው እሱ እንደ እናት እንደማታየኝ ማለት ብሎ ጠየቃት። ቀጠል አድርጎም አንቺ እኮ የሴት አንበሳ ነሽ ዜነብ፣ በጣም ጠንካራ ሴት ነሽ። እንደ አንቺ እኮ ማንም ሰው ሊኖር አይችልም፣ ክብሪትን የሚረዳት ማንም ሰው አላት። እኔን አንቺ ትንሽ ስላልተረዳሽኝ ነው እንጂ እኔ ያሰብኩት አንቺ ከኔ ጋር መኖር እንደማትፈልጊ ነው፣ ሚስቴም መሆን እንደማትፈልጊ ነው የተረዳሁት። እኔ ይሄንን ተናገርኩሽ እንጂ ለእሷ እኮ ጥሩ ሰው አይደለሽም አላልኩሽም። ዜነብም የዚህን ጊዜ ቆይ ለምንድን ነው ታዳ ልሄድ ስል እንዳልሄድ ያላስቀረኝ አትሄጂ ያላልከኝ ብላ ጠየቀችው። ከዚህ በተጨማሪ ደግሞ ቆይ ለምንድን ነው አንተ ለእኔ ውሳኔ የምትወስነው? እኔ የማስበውን ነገር በራስ መንገድ ቆይ ለምንድን ነው የምትረዳው? ለማንኛውም ሰላም ሁን ብለው ልትሄድ ስትል መህዲ የዜነብን እጅ ያዛት። ይዟትም በጣም ደንግጣ ትንሽ ባሉበት ከቆሙ በኋላ አይን ላይን መተያየት ጀመሩ። መህዲም ዜነብ ላይ ትንሽ ካፈጠጠባት በኋላ አትሂጂ ይላት ጀመር። መህዲ ደገም አድርጎም አዎ አትሄጂም፣ እባክሽን አትሂጂ፣ እኔና አንቺ አብረን ሆነን የክብሪት ቤተሰቦች እንሆን ብሎ ሲላት ዜነብም ትንሽ ደስተኛ መሆን ጀመረች። መህዲ ቀጠል አድርጎም አትሂጂ አላት። ዜነብ የዚህን ጊዜ መህዲ ላይ ጥምጥም ብላ አቀፈችው። መህዲም አንገቷ ስር ገብቶ የዜነብን ጠረን አንገቷ ስር ገብቶ ማሽተት ጀመረ። የዚህን ጊዜ ክብሪት ከክፍሏ ወጥታ እየተራመደች በነበረበት ሰዓት ይህንን ተመለከተች። ይህንን ስትመለከትም በጣም ደስ አላት። ተላቀውም በቃ ወደ ውስጥ ገብተን አሁን ልጅቷን ይዘናት እንሂድ አላት። በዚህ መሃልም ወደ ደረጃው ቀና ብለው ሲመለከቱ ክብሪትን ተመለከቷት። ክብሪትም ወደ እነሱ እየመጣች መህዲን አባዬ ብላ ጠራችው። መህዲም የዚህን ጊዜ ነይ በቃ ነይ ተሎ በይ አላት። ሮጣም መህዲ ላይ ክብሪት ተጠመጠመችበት። መህዲም ክብሪትን አቅፎ የኔ ቆንጆ የኔ ህይወት እያለ ጸጉሯን እያሻሸ ይስማት ጀመር። ቀጠል አድርጎም የውልሽ አሁን እኔና ዜነብ የሆነ ውሳኔ ወስነናል። እኔ እንደምታውቂው ቤተሰብሽ ነኝ። ነገር ግን አሁን የወሰንኩት በህጋዊ መንገድ ወረቀት ላይ የተጻፈም ነገር ይኖረናል። አንቺ እንደ ቤተሰባችን ትሆኛለሽ። የምትፈልጊ ከሆነ ደግሞ እኔና ዜነብ ወደ ቤታችን እንወስድሻለን፣ ከኛ ጋርም አብረሽ ትሆኛለሽ። ምን ትያለሽ ብሎ ጠየቃት። ክብሪትም የዚህን ጊዜ ደስታዋን መቋቋም እያቃታት በጣም እፈልጋለሁ እፈልጋለሁ አለችው። እናንተ ለእኔ ሁሉ ነገር እኮ ናችሁ። ቤተሰቦቼ እንኳን እንደዚህ አላደረጉልኝም። እናንተ ትወዱኛላችሁ ማለት ነው ከልባችሁ ብላ ስትለው መህዲ ጸጉሯን እሽት እሽት እያደረገ በደንብ ነው የምንወድሽ ብሎ በድጋሚ እቅፍ አድርጎ ሳማት። እህትሽ ዜነብንም ሂጂና ቀፊያት አላት። ክብሪትም በተባለችው መሰረት ፈጠን ብላ ዜነብን ጥምጥም ብላ አቀፈቻት። አቅፋትም በጣም አመሰግናለሁ እያለች ነገረቻት። መህዲም እንባዎቹን እየጠራረገ አንቺ ልጅ በጣም እኮ ነው ሁልጊዜ የምታስለቅሽኝ በእውነት አላት። ዜነብም የዚህን ጊዜ እያለቀሰች ነበርና እንባዎቿን ጠራርጋ ክብሪትን ለቀቀቻት። ከዛም ሶስቱ እጅ ለእጅ ተያይዘው መሄድ ጀመሩ። ሌላ በኩል ፋሩክና ይሚኔ ባህር ዳርቻው ጋር ደርሰዋል። እየተናፈሱም ባሉበት ወቅት ኢሚኔ አካባቢውን እየተመለከተች በጣም ደስ የሚል ቦታ ነው። ፋሩክም የዚህን ጊዜ አካባቢውን እንደ አዲስ እየተመለከተ አዎ ይህ አካባቢ በጣም ደስ የሚል ቦታ ነው ብሎ ሲናገር፣ አዎ በጣም ልክ ነህ የተናገርከው፣ ከአስፓልቱ በኩል ሲያዩት ብዙም አያምርም፣ ከዚህ በኩል ሆነው ሲያዩት ግን በጣም ያምራል። ፋሩክ የዚህን ጊዜ እንደ መመሰጥ እያለ እኔ በሕይወት ዘመኔ በጣም ብዙ ቦታዎችን አይቻለሁ። ይሄ ቦታ ለእኔ ያን ያክልም አይደለም። ለማንኛውም ነይ እንግባ፣ ጥሩ ሬስቶራንት አለ እዚህ ብሎ ወደ ሬስቶራንቱ ይዟት ሄደ። ወደ ውስጥም በፍጥነት ገብተው አረፍ አሉ። የሚኔም ቤቱን ዙሪያውን እየተመለከተች አይኖቿን በደስታ ትሞላ ጀመር። ፋሩክም የዚህን ጊዜ ወደድሽው ይህንን ቦታ ብሎ ጠየቃት። የሚኔም በጣም ወድጀዋለሁ። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።